ቡና አብዝተው የሚጠጡ ሴቶች፣ ይሄ ማለት ከ2 እስከ 3 ሲኒ የሚጠጡ ሴቶች እድሜያቸው ከወንዶች በተሻለ እንዲሁም ይላል እድሜያቸው ከ70 ዓመት በላይ እንደሚኖሩ በሳይንስ አረጋግጫለሁ ብሏል። ይህ ጥናት የተደረገው ከ1984 ጀምሮ እስካሁን ባሉ ሴቶች ላይ ነው። ጥናቱ እንደሚያሳየው ቡና የሚጠጡ ሴቶች እድሜያቸው መርዘም ብቻ ሳይሆን በጤናቸው ላይ የተሻለ ነገር አሳይተዋል። ይህ ማለት diabetic እና ለልብ ድካም የመያዝ አቅማቸው ይቀንሳል። So በዚህ ምክንያት ሴቶች ከወንዶች የተሻለ እድሜ እንዲኖሩ አድርጓቸዋል። በተለይ
ሀይሚ በእግዚአብሔር አታስጨንቂ። ምንድን ነው?
ከዚህ በኋላ ከአንተ ህይወት ወጥቻለሁ። እሺ አደርክ።
ስንት ነገር አልፈን አይደል እንዴ? አደርኩኝ። የት ነው የምታድሪው?
ከወንድ ጋር ቡቡ።
ምን ምን?
እናት አንዴ ብቻ ልቀፈን።
ጉድ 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 ጉድና ጅራት ከወደ ኋላ ነው። ሀይሚ ከወንድ ጋር አደረች፣ እሱም ደግሞ በመጠጥ አስክሯት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሁሉ መልካም። እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረጉ ቪዲዮ ስትጀምሩ እንደተለመደው like እና share፣ subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ ማለት ነው። ቤተሰቦች እንግዲህ ኢማራት ያላችሁ ሽፎኖች ምናምን አንዳንድ ልብሶች አጥቻለሁ፣ እዘዙ ማለት ነው። ከዛ ውጭ ሀይሚና ብሩኬ ዛሬ የሰሩት prank እውነት ለመናገር እና ሀይሚ በጣም ብዙ ስራዎቻቸው አስተማሪ ነገሮች አላቸው። እውነቱ ስነግራችሁ ማለት ደስ የሚል ነገር አላቸው። ልብ ካላችሁ እና ካስተዋላችሁ ብዙ የሚያስተምር ነገር አለው። ለምሳሌ ዛሬ ሀይሚ የለቀቀችው እንትን ያለችው በብዙ እህቶቻችን ላይ ሊከሰት የሚችል ነገር ነው። ድንገት አክብረዋቸው ሄደው በእንግድነት ሄደው መድኃኒት እያጠጧቸው፣ እንትን የእንቅልፍ መድኃኒት ማለት ነው፣ በመጠጥ ምናምን እያጠጧቸው ከዛ በኋላ ራሳቸውን ከሌላ ሰው ጋር የሚያገኙበት አጋጣሚ ያለ። በዛን ሰዓት ፍቅረኛቸው ይለያቸዋል፣ ለበሽታ ይዳረጋሉ፣ ለእርግዝና ይዳረጋሉ። የብዙዎቻችን እህቶቻችን ህይወት ነው ይሄ እውነቱ ስንነጋገር ማለት ነው። እና ሀይሚም ለማሳየት የሞከረችው ያንን ነው። የብሩኬን ትዕግስት ሳላደንቅ ማለፍ አልፈልግም። ሌላ ወንድ ቢሆን አስባችሁታል? እንደዚህ ስትለው በጥፊ ብሏት ነው የሚሄደው። ማንም ቆማ ያዳመጣትም ሲጀመር። ሲቀጥል ደግሞ ብዙዎቻችሁ በቃ ፍቅራችሁን ግለጡ እንደዚህ ምናምን ትላለች። ከዚህ በላይ ፍቅር መግለጽ ምንም የለም። በቃ እነሱ already እንዲህ ነን ብለው ነው መናገር ያልቻሉት እንጂ ሁሉም ነገር ጨርሰዋል። ሰርግ ብቻ ነው ፈጣሪ ከፈቀደ ከዚህ በኋላ የምጠብቁት፣ ግልጹን ስነግራችሁ ማለት ነው። ምንም ይፋ የሆነ ነገር ነው። እናንተ ያው ዝም ብላችሁ ሁሌ ፊት ለፊት እንዲታዩት ከመውደዳቸው የተነሳ ፊት ለፊት እንዲታዩት የምትፈልጉት ነገር ስላለ ነው እንጂ እነሱ already ጨርሰዋል። ግልጽ ነገር ነው። በጣም በብዙዎቹ ቪዲዮዎች እሷም prank ስታደርገው እሱም prank ሲያደርጋት በየመሀል የሚናደዱት ነገር ራሱ የሚጠቁማችሁ እንደሆነ ማሰብ አለባችሁ። አሁን ዛሬ በቃ አብረን መቀጠል አንችልም ስትለው ምን ማለት ነው? እንደ እህት ቢሆን ኖሮ እንዴት በቃ ላገኘው ፈልጋለሁ፣ እንዴት ህይወትሽን ያበላሻል ብሎ ጓ ይላል እንጂ በዚህ ልክ እሷ በምትናገረው ልክ ከአንተ መለየት አለብኝ ምናምን የሚል ቃላት አታወጣም ነበር። ገባችሁ? እና መረዳት አለባችሁ ይሄንን ነገር። ሁልጊዜ ጥያቄ አታቅርቡ። Already በቃ ፊት ለፊት ያልወጣ ነገር ጥሩ ነው። እኔ በእርግጥ ለኛ እንዲህ ነው ብለው ከሚናገሩ ይልቅ መጨረሻውን ቢያሳዩ ደስ ይለኛል። ምክንያቱም የሰው አፍ የገባበት ነገር በጣም የሚያስጠላው እያየን ነው። ብዙዎቹ ትዳራቸው እየፈረሰ ቤታቸው፣ ንብረታቸው በጣም ብዙ ነገር እያየን ነው እና የሰው አፍ የሰው ነው፣ ደረቅ እንጨት ይሰብራል። እና እኔ በበኩል እንደዚህ ፍቅራቸውን አጣጥመው መጨረሻ ደረጃ የጋብቻ ደረጃ ላይ ሲደርሱ ሰርጋቸውን አለማቸውን ቢያሳዩኝ በጣም ደስ ይለኛል። ቤተሰቦች ማለት ነው። Like፣ share፣ subscribe አትርሱ። እወዳችኋለሁ። መልካም ጊዜ። ቻው ቻው።
ቅርቡ
አይደለም።
ይቅርታ ትጠይቃለች። አይ ስህተት ነው ግን
እኔ
በቅርቡ ግን በራሷ ታፍርና ይቅርታ ጠይቃለች።
ኖሮ ነው record ማድረግ የምችለው። Record አድርጉ guys።
የናሆም ስሟ ማን ነበር የሚባል? እናቱ ሳይሆን እናቱ ሳትሆን ሚስቱ ማለት ነው።
ምሩ።
አዎ ምሩ፣ ምሩ የኔ ወርቅ እሷ ልጅ በስመ አብ እግዚአብሔርን እኔ እናቱን ግን በራሴ እንትን ቢሆን እናቱን አስወግዳታለሁ።
ቆይ ቆይ record አድርጉ። ቆይ ቆይ record አድርጉና አንተ ለምሩ መልዕክት አስተላልፍ። እሺ ቆርጬ ነው የምልክላት። يلا አውራ። የምር ወላሂ እልክላታለሁ።
ምክንያቱም ግን አሁን መቶ እንግዲህ ተቀደምም ጀምራ ነው አትይም ምሩ ናሆምን ጥለው ተሄደች በኋላ።
ብዙም አይደለችም ሴትየቱ። ምሩ ላይ ያላት አመለካከት ጥሩ አይደለችም።
ጥላው ከሄደች በኋላ ብቻ ሳይሆን መጀመሪያም እንደታመመች ምናምን ስትሰማ በጣም ነው ያበሳጨው። ለምን እኔ እንጃ።
አዎ ለምን ጤነኛ ሚስት ምናምን አትይዝም ምናምን እያለች ከፊትም ትንኮሻ ነበራት። አሁን ግን እርግጥ ደግሞ ናሆም ውሸቱን መሀን ነኝ መውለድ አልችልም ብሎ መሀን ነኝ ብሎ ከነገራት ወዲህ ከዛ ደግሞ ያንን ደግሞ ምሩ ከሌላ ነው ያረገዘች ምናምን ብላ አሁን ላይ ጥሩ አይደለችም። ከዛ ናሆም ደግሞ ቀጣይ አይ እኔ ልጅ ውለዱ ልጅ ውለዱ እያልሽ ስላስቸገርሽን ነው መሀን ነኝ ብዬ የነገርኩሽ የእውነት ውሸቴን ምናምን ብሎ ሲላት ከዛ ተመለሰችና እምሩ ላይ ጓገጭ አለች። አንቺ ቀጣፊ ምናምን ብላ ማለት ነው እንትን ሰውየው መሀል።
እኮ አሁን እናትየዋ መረዳት ነበረባት፣ ምሩን መረዳት ነበረባት። ምክንያቱም ሴት ነው አርግዛ ታውቃለች።
ሹም እንዴ ወደ ቤተሰቦች ቤት ሲሄድ እኮ ትሪት አድርጓት እጇ ላይ ሰዓት አስሮላት ስጦታ ሰጥቷት ምናምን እኮ ነው ይዟት ሄደው። ማለት አዎ። ስለዚህ እሱም ምርጥ ባል ነው። መጀመሪያ ሚስቱን ትሪት አድርጎ ምናምን አስተካክሎ ነው surprise አድርጎ ነው ይዟት ሄደው። ገባሽ?
አፍላ ፍቅር ግን የት ደረሰ? አፍላ ፍቅር መሀል ላይ እኮ ተቋርጦ ምናምን ነበር። አሁን ቀጥሏል፣ እየተሰራ ነው። ወይኔ እኔ አፍላ ፍቅርን እንኳን ብዙም እንትን አለው። እኔ የነ ጽናትን ነበር እየተከታተልኩ ያለው። የነ ጽናትን እኮ ማለት ነው የሆነ አልከታተለውም ነበር። አሁን ከ2 ሳምንት ወዲህ ምናምን የተከታተልኩትና ሁሉንም ከአንድ ጀምሬ አውርጄ
ማን
የት ደረሰች? ማን ነበር? ቤቲ ነው ማን የምትባል የመጀመሪያ ኪራ ፍቅረኛ?
አስራ ሆስፒታል ምን እስር ቤት ነች።
እስር ቤት ናት። የገጨችው አይደለች የምታሰር። አሃ ተይው ተይው፣ እሷም እዛ ናት ለካ።
የገጨችው እኮ ተፈታች።
አዎ እነ ማን አስፈትተዋታል። እነ እንትና ማን ነበር የሚባለው?
ቅዱስ ነው።
ወይኔ ቅዱስ፣ እውነተ ቅዱስ የሆነ ሰው እኮ ነው። እሱም ለኪራና ለማለቴ ለዚች ለምሩና ለጽናት በጣም ያስፈልጋቸዋል። በቃ አይዟችሁ አይዟችሁ ነው፣ ሁሌ አይዟችሁ ነው የሚላቸው እሱ።
አዎ ደስ ይላል። ጸባዩን ደስ ይላል፣ መልኩን ደስ ይላል፣ ቁመቱን ደስ ይላል፣ ስሙን ደስ ይላል።
ሁለመናው ነው ደስ የሚለው እሱ ደግሞ።
አዎ ምርጥ ሰው ነው።
ሲፈንስ ምን ትላለች? አሁን ስለነ ኪራ፣ ስለነ ጽናት፣ ስለነ ምሩ ሁሉን ስናደባለቅ ነው የቆየን፣ ግን እሷ አንድ ነገር አላወራችም እስካሁን ድረስ።
ማንና
እቺ
ሲፈን ማለት ነው።
ሲፈን አውሪ።